ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ለቤት አዲስ የሆናችሁ የደውል ምልክቷን በመጫን ቤተሰብ ይሁኑ። እንዲሁም እስከ መጨረሻው ድረስ ቪዲዮውን በማየት አበረታቱኝ ስል በትህትና ጠይቃለሁ። እንግዲህ ተወዳጁና ልብ አንጠልጣዩ ኖላዊ ድራማ ወይዘሮ ሜላት እንግዲህ መኝታ ቤት ቁጭ ብላ አቶ መስፍንን እንደምትፈልገው ትነግረዋለች። እሱም ምነው ብሎ ሲቀመጥ የትዳራችን ገመና ለምንድን ነው ወጥተህ የምትናገር? እኔን አትናገሪ ትላለህ እንጂ አንተ እኮ አውጥተህ ነው የምታሰጠው ትለዋለች። እንግዲህ ያው ለእናቷ ስለነገራት ነው። ለምን እንደዚህ ታደርጋለህ ስትለው እሱም እንግዲህ ሜላት እናትሽን እንደ ሩቅ ሰው እያየሻት ነው ወይ? በጣም ይቅርታ ቅር ካስባልኩሽ ችግራችንን ሌላ ሰው ሰምቶ ከሚሳለቅብን እናታችን ብትሰማው ምን ችግር አለው? እሱ ይሻላል ብዬ እኮ ነው። ወይዘሮ ሜላትም እንደሱ ማለት ሳይሆን እሷ እኔን ለመውቀስ ትንሽ ስበብ ነው የሚበቃት። ቆይ ለምን እንደዚህ ታደርጋለህ ብላ ወይዘሮ ሜላትም እንግዲህ ትናደዳለች። አቶ መስፍንም ሜሉ አሁን እየጠላሽ ነው፣ ሁልጊዜም እኮ ከእኔ ላይ ስህተት ብቻ ነው የምትፈልጊው። እሷም እንግዲህ እንዴት ስትለው አቶ መስፍንም ሁሌ አንቺ ከእኔ ስህተት ነው የምትፈልጊ ይላታለኝ። እሷም እንግዲህ እና አሁን ያደረግከው ነገር ትክክል ነው ብለህ ነው ወይ የምታስበው? የወይዘሮ ሜላት ንግግር ያልተዋጠለት አቶ መስፍንም እንግዲህ በይ በቃ አንቺ ተኚ ብሎ ይሄዳል። እንዴ ለምንድን ነው የምትሄደው ስትለውም እኔ ከምናሴ ጋር ነው የምተኛ፣ አንቺ ከማየ ጋር ከዚህ ተኚ ሲል ጭራሽ ከምኝታ ቤቷ አባረረችው ልታስብለኝ ነው ወይ ስትለው ችግር የለውም እኔ እንደምንም ብዬ አሳምናታለሁ፣ በይ ደህና ደሪ ብሎ ይሄዳል። ሀናም ብቻዋን ቁጭ ብላ ይህን ያህል ምን ብበድላቸው ነው እንደዚህ ያደረጉኝ? አምላኬ ለምን ዝም አልህ? እያለች ታወራለች። ምን ያህል ገንዘብ ቢከፈላቸውስ ነው ይህን ስራ የሰሩት? እያለች ብቻዋን ታወራለች። እርግብና ሰላም ሳሎን ተኝተው በተደጋጋሚ ስልክ ሲደወልላት ሰላምም እንግዲህ እርግብን ወይ ዝጊው ወይ አንሺው ልተኛበት ትላለች። እሷ መረበሽኩሽ ይቅርታ ብላ ሰላም ቁጭ ትልና ለምንድን ነው የማትተኝ ትላታለች። ሰላምም እንግዲህ ማን ነው የደወለልሽ ስትላተኝ ያው ዝም ብሎ እርግብም ዝም ብሎ እንደዚህ የሚረብሽ ይጠፋ ብለሽ ነው ወይ ስትላት፣ ሰላምም ወንድ ልጅ ፊት ካልሰጡት እንደዚህ አደርግም ስትላተኝ ወንድ መሆኑን በምን አወቅሽ ሰላምዬ ስትላተኝ ያው አነጋገርሽ ይገልጣል ስትላተኝ ለነገሩ ልክ ነሽ፣ እንዲሁ ዝም ብዬ የማውቀው ልጅ ነበረ እሱ ነው እንዲሁ ደጋግሞ እየደወለ የሚረብሸኝ ስትላተኝ፣ ሰላምም እኔ ምልሽ እርግብ ስትላት ወይዬ ትላታለች። አንቺ ግን ቆይ ማነሽ? እርግብም በድንጋጤ ማለት አሁንም አላመንሽም ወይ ስትላተኝ አንቺ ትክክል ነሽ ባልልም ሀና ግን ውሸቷን ነው ማለት አሁንም ይከብደኛለኝ። እውነት ግን አንቺ ትክክለኛዋ ሀሴት ነሽ ወይ? እርግብም እንግዲህ ይቺ አስመሳይ የመኪና አደጋ ባይደርስብኝና የልጅነት ትውስታዬን ብነግርሽ ኑሮ እንደዚህ ባላልሽኝም ነበር። እኔ እኮ ከውጤቱ በኋላ የተቀበልሽ መስሎኝ ነበረ ትላታለች። እርግብ ሰላም ግን አሁንም እንዳላመነችበት ትነግራታለች። ሰላምም እንግዲህ የሀና ነገር ጥያቄ እንደሆነባት ስትነግራተኝ እርግብም እና ታዲያ ሀናን ለምን አትጠይቂያትም ስትላት ሰላምም እንግዲህ ምን ብዬ ስትላተኝ መቼም የልጅነት ትውስታ ይኖራታል አይደለ እሱን ጠይቂያቴን ትላታለች። ወዮ እንዲሁ እኮ እንዳለ የሙሉ ታሪኳን ሰርቃ ጭራሽ ደግሞ ጠይቋት ትላለች። የሌባ ዓይነ ደረቅ መልሶ ልብ አድርቅ እንደሚባለው ሰላምም እንግዲህ ነገሩን እንቆቅልሽ የሆነባት እኔ እንጃ ብቻ ግን ለምን እንደሆነ አላቅም፣ የምርመራ ውጤቱን እስካሁን ድረስ ለምን አምኖ መቀበል እንዳቃተኝ በያሁን ስልክሽን አጥፊልኝና እንተኛ ትላታለች። እርግብም እንግዲህ በሀሳቧ ኧረ ተይ ሰላም እኔን አትፈታተኝን ተይ አንቺ ልጅ እኔ እንደ እህት ልቀበልሽ ስፈልግ አንቺ ግን ትፈታተኝኛለሽ ትላለች። ጭራሽ ደግሞ ሰላምንም ከቤት የማስወጣት ሀሳብ አላት። ይህ በዚህ እንዳለ እንግዲህ ተምቹ በጠዋት እየገሰገሰ ከሀና ጋር መጥቶ በር አንኳኩቶ ይገባና እግሯ ላይ ድፍት ብሎ ይቅርታ አድርግልኝ ይላታል። እሷም እባክህን እግሬን ልቀቀኝ ስትለውም በፍጹም ይቅርታ ካላደረግሽልኝ ከዚህ ነቅነቅ አልልም ይላታል። ሀናም እንግዲህ እምቢ ብለው ይቅርታ አላደረገችለትም። እሱም እንግዲህ ውጣል እሷም ውጣልኝ የሰራኸው ነገር ቀላል ነገር መሰለ እንዴ ስትለው ሀና ከምርሽ ነው ወይ የምትናገሪ ይላታል። እሷም ልጠይቅህ እንጂ አንተን አንተ እስከ እውነት ነው ወይ ይቅርታ አድርግልኝ የምትለኝ ስትለው እሱም አውቃለሁ ከባድ ስህተት ነው የሰራሁት፣ ግን ይቅርታ ታደርግልኛለሽ ብዬ ነበረ። ሀናም እንግዲህ በጣም ተናዳ ስለነበረ ለሌባ ገንዘብ እንጂ ሌላ ምን ይታየዋል?
አሁን ውጣልኝ ትለዋለች። እሱም እንግዲህ ላስረዳሽ ቢላትም በፍጹም አይሆንም ብላ ገፍትራ አስወጥታ ከላዩ ላይ በር ትዘጋበታለች። ምናሴ ትምህርት ቤት ሊሄድ ዩኒፎርም እየለባበሰ ወይዘሮ ሜላት ትመጣና ወዴት ለመሄድ ነው ደግሞ ስትለው ወደ ትምህርት ቤት። እንዴ አሁን ደግሞ በደንብ ሳይሻል እሱም ተሽሎኛል እሄዳለሁ ሲል ወይዘሮ ሜላት እንግዲህ በፍጹም አይሆንም አትሄድም ተቀመጥ ትለዋለች። ምናሴም እንዴ እማዬ ምንድን ነው ሲላት ወይዘሮ ሜላትም ሀና መታ አይታህ ደህና ነው ካለች ነው መሄድ የምትችለው ስትለው ምናሴም እንግዲህ ሀናም እኮ አይታኝ ደህና መሆኔን ስታይ ነው ሂድ የምትለኝ ትለዋለች ይላታል። እናትም እንግዲህ ቢሆንም ሀና መታ ይሄድ ካላለች በቀር ከዚች ቤት ንቅንቅ ማለት አይቻልም ስትለው ምናሴም እንግዲህ እማዬ በሀና ላይ ይህን ያህል እምነት ስለጣልሽባት በጣም ነው ደስ ያለኝ ይላታል። እንግዲህ ምናሴ ሀናን በጣም ነው የሚወዳት። ለነገሩ ግን ቤተሰቡ በጣም ነው የሚወዷት። ወይዘሮ ሜላት ናት ትንሽ እንደው የቆየ ቂም ያለባት የምታስመስለው ያው ድራማ ቢሆንም የተናደደችው ደግሞ ልጅ ነኝ ብላ ለምን እንዲህ ታደርጋለች ገንዘብ ፈልጋ ነው ምናምን ወይዘሮ ሜላትም እንግዲህ ሀና በጣም ጎበዝ ልጅ እንዲሁም ኃላፊነት መውሰድ የምትችል ልጅ እንደሆነች ስትነግረው ምናሴም እንግዲህ ይህን ያህል የምትረጃት አይመስለኝም ነበር ሲላተኝ እናትም እንግዲህ ልትሳሳት ትችላለች፣ ግን ሀና በጣም ጎበዝ ልጅ ናት፣ በአንተ ላይ ፍጹም ልትሳሳት አትችልም ትላለች ወይዘሮ ሜላት። አክላም እንግዲህ በጣም ምናሴም እንግዲህ አክሎ በጣም እንደምትወደው በጣም እንደምትንከባከበው ሲነግራተኝ እሷ ወይዘሮ ሜላትም ካሁን በኋላ ሀና አንተ መከባከቡ ይቀጥላል ስትለው ምናሴ በጣም ነበር ደስ ያለው። እሱም እንግዲህ እንደ እህት ነው የሚወዳተኝ። ያው እንግዲህ እሷም በእርግጥ እህቱ ናተኝ፣ እሷም እንግዲህ እንደ ወንድም ናት። ሀና ለሁሉም ሰው አክባሪ። ምናሴም ደስ ብሎት እንግዲህ እኔ እኮ እማዬ ዛኔ ተጨንቀሽ የጠራሻት ብቻ ነበር የመሰለኝ እንጂ ስራ የምትቀጥል አልመሰለኝም ነበረ ሲላተኝ፣ ወይዘሮ ሜላትም እንግዲህ እኔ እኮ ሰዎችን በችግሬ ጊዜ ተጠቅሜ ከዛ አሽቀንጥሬ የምጥላቸው አይነት ሰው አይደለሁም። ምናሴም እንግዲህ እሱንም አውቃለሁ እማዬ፣ ግን የገባችሁበት ሰጣ ገባ ውስጥ እንዲህ በቀላሉ የሚፈታ አልመሰለኝም ነበር ሲላትም ወይዘሮ ሜላትም እንግዲህ ምንም ሰጣ ገባ ውስጥ አልገባንም። ወይዘሮ ሜላትም አክላ በማወቅም ይሁን ባለማወቅ ሀና ስህተት ሰርታለች፣ እሱ ደግሞ አልፏል ስትል ምናሴም እንግዲህ ግን ሀና እኔ የተሳሳተች አይመስለኝም። ወይዘሮ ሜላትን በቃ አሁን ላለፈ ነገር እየተጨቃጨቅን ወሬ አናሳልፍ፣ ግን የምትቀጥለው ያንተን ሕክምና ብቻ ነው ስትለው ምናሴም ለምን እማዬ ይቅርታ ከተደራረጋችሁ ሁሉንም ነው እንጂ ትለዋለች። ወይዘሮ ሜላትም እንግዲህ አንተ ደግሞ እንግዲህ ሰው የሚልን ስማት ተባብለው ይህ በዚህ እንዳለ እንግዲህ ተምቹ ወደ አሴር ጋር ይሄድና አንተ በጠዋቱ የት ሄደ ነው ይለዋል። ፎንቃሽ ጋር ሄጄ ነበር ይለዋል። እንዴ ሀና ጋር ይለዋል። አዎ ምን ልታደርግ ሲለውም እኔማ በጠዋቱ እሷ ጋር የሄድኩት ይቅርታ ልገጫት ነበረ። አሴርም እና ምን አለች ሲለው አንተ የሷማ የሌለች ገገማ አይደለች እንዴ ይለዋል። እንዴት ማለት ሲለው እግሯ ስር ተደፍቼ ብለምናት ብለምናት። አሴርም እንግዲህ አንተ ግን ምን አይነት ደፋር ነህ? እንዴት ነው ደፍረ የሄድከው ሲለው ተምቹም እንግዲህ ምን ማድረግ ነበረብኝ ተምቹም ምን ማድረግ ነበረብኝ ሲለው አሴርም ያጠፋኸው ጥፋት ቀላል ነው እንዴ ሲለው ተምቹም እንግዲህ ለዛ እኮ ነው በጠዋቱ ሂጄ እንደ ቤተ ክርስቲያን ከእግሯ ስር ተደፍቼ የለመንኳት። አሴርም ይሄውልህ ተምቹ እኔ ነገሩን ቀለል አድርጌ ባየው ወንድሜ ስለሆንህ ነው። ሀና ግን ነገሩን ብታካብደው አይፈረድባትም። ተምቹም እንግዲህ እኔ እኮ ሌሊቱን ሙሉ እንቅልፍ አጥቼ ስላደርሁ ነው ይቅርታ ልጠይቃት የሄድኩት ይለዋል። ተምቹ እንግዲህ ጭንቀት አይወድም። ሁሉንም ነገር በቃ ይቅርታ ካልጠየቀ ባለፈው ራሱ አባ ኖላዊንም እንግዲህ ምንም ሳይጠይቁኝ ይቅርታ ያደርጉልኝ ብሏቸው ነበረ። ለአባ ኖላዊ እንግዲህ ነገሩን ሳይጠይቁትም እሺ ይቅርታ ብለው ይቅርታ አድርገውለታል። አሴርም የምርህን ነው ሲለው እሱም እንግዲህ ተምቹም አዎ ከምሬ ነው፣ እንቅልፍ የሚባል አልተኛሁም። በተለይ ደግሞ ፋየውን ሳያቸው ስሳቀቅ ነው የኖርኩት የሰነበትኩት። ለሀና የነገርኳትን ነገር ለፋየው ልነግራቸው ነበረ። ነገር ግን ለእሷ ነገርኳተኝ። ፋየውም ሀናም በጣም ጥሩ ሰዎች ናቸው። ግን በቃ ምን ታደርገዋለህ፣ አንዴ ነገሩ ተበላሸ። አሴርም እንግዲህ አስታርቀሃለሁ ከሀና ጋር ሲለው ወይ እሷ እንዴው ፊቷ ራሱ እንዴት እንደሚያስፈራ መቼም ይቅርታ አታደርግልኝም ሲለው አሴርም ለጊዜው ነው እንጂ የደበራትም ይሆን ሀና እንደዚህ አይነት ልጅ አይደለችም፣ ይቅርታም ታደርግልሃለች።
ተምቹም ውይ ጀሮ ፊቷ እኮ እንዴት እንደሚያስፈራ እኔ ሀና እንደዛ ስትቆጣ አይቻት አላቅም። አሴርም በቃ በኔ ልጣለው አልሁ አደለ? ለመሆኑ ቁርስ በልታል ወይ? መቼም ጸጥቶኛል በለሁም አትለኝም አደል ሲለው ባይሆን ጸጸቱንማ እንግዲህ እየበላን እንቻለው እንጂ ተባብለው ይሄዳሉ። ለዛሬ ይመስላል። ቤተሰብ አበረታቱኝ።